ኢትዮ ቴሌኮም በ2017 በጀት ዓመት 6 ወራት ውስጥ 61.9 ቢሊዮን ብር ገቢ ማግኘቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ለመገናኛ ብዙኃን ገልጸዋል። ኩባንያው በበጀት ዓመቱ አጋማሽ 3.4 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የቴሌኮም አገልግሎት ተጠቃሚ ደንበኞች ብዛት 80.5 ሚሊዮን መድረሱ ተነግሯል። የደንበኞች ቁጥር ለመጨመር ከተሰሩ ስራዎች መካከል በግማሽ ዓመቱ 202 አዳዲስ የሞባይል ጣቢያዎች ተጠናቀው ወደ ስራ የገቡ ሲሆን፣ በሞባይል ኔትወርክ በተከናወኑ የፕሮጀክት ስራዎችም ተጨማሪ 4.6 ሚሊዮን የሞባይል ኔትወርክ አቅም በመገንባት 86.1 ሚሊዮን የነበረውን የሞባይል ኔትወርክ አቅም ወደ 90.7 ሚሊዮን ማድረስ ተችሏል ተብሏል።
ገመድ አልባ የምንለው የሞባይል አገልግሎቶቻችንን እያስፋፋን ነው የነበርነው። በ6 ወር ወደ 202 የሚሆኑ አዳዲስ ጣቢያዎችን ገንብተናል። ከዛም ባሻገር ደግሞ የ 5G የ 4G ማስፋፊያ አድርገናል። በገጠር አካባቢም አዳዲስ BTS ኦችን እንደዚሁም ተክለናል ማለት ነው። ይህም በማድረጋችን አጠቃላይ የምናገለግልበትን ወይም ለደንበኞቻችን አገልግሎት የምንሰጥበትን የሞባይል network capacity ያችንን ወደ 90 ሚሊዮን ማድረስ ችለናል ማለት ነው። በ6 ወሩ ወደ 5 ሚሊዮን ወይም 4.6 ሚሊዮን ገደማ የሚሆን ተጨማሪ capacity build አድርገናል።
በዚህም 67 ተጨማሪ ከተሞችን የ 4G አገልግሎት ያገኙ ሲሆን፣ ተጨማሪ 10 ከተሞችም የ 5G አገልግሎት ተጠቃሚ መሆን መቻላቸው በመግለጫው ተዳስሷል። በተጨማሪም ማህበረሰቡን የዲጂታል ኢኮኖሚ ተጠቃሚ የሚያደርጉ ወቅታዊነትን የተላበሱ 171 የሀገር ውስጥና የዓለም አቀፍ ምርትና አገልግሎቶችን ለደንበኞች ቀርበዋል ተብሏል። የኔትወርክ ጥራትና ተደራሽነትን የሚያሳድጉ መሰረተ ልማቶችን በማስፋፋትና በማከራየት እንዲሁም ምርትና አገልግሎቶችን በማስፋፋት ተጨማሪ የገቢ ምንጭ ለማግኘት በተሰሩ ስራዎች ኩባንያው 61.9 ቢሊዮን ብር አጠቃላይ ገቢ በማግኘት የእቅዱን 90.7% ማሳካት ችሏል ተብሏል።
አጠቃላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9 19 ገደማ የሚጠጋ ቢሊዮን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊዮን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሪ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው።
እንዲሁም በዓለም አቀፍ አገልግሎት በተገኘ ገቢ 64.4 ሚሊዮን የአሜሪካን ዶላር በማግኘት የእቅዱን 63.8% ማሳካቱ ሲነገር፣ በተጨማሪም ባለፉት 6 ወራት ውስጥ 23.74 ቢሊዮን ብር ታክስ ለመንግስት ገቢ ያደረገ መሆኑም ተጠቅሷል። እንደ ሀገር ዲጂታል ኢትዮጵያን እውን በማድረግ ሂደት ውስጥ ኢትዮ ቴሌኮም ትልቁን ድርሻ ወስዶ እየሰራ ይገኛልም ብለዋል።
በ6 ወር ውስጥ 23.7 ቢሊዮን ብር ታክስ ከፍለናል ማለት ነው። አንዱ የባለፈው አመት የ corporate tax ማለት ነው ወይም profit tax የምንለው፣ ሌላው ደግሞ direct እና indirect ብለን እንግዲህ እዚህ ያስቀመጥንላችሁ split ያደረግነው direct ኡ የ corporate tax profit tax የምንለው ነው። ሌላው indirect የምንለው እንደነ ኤክሳይስ እና ቫትን ጨምሮ 23.7 ቢሊየን እንግዲህ በ6 ወሩ ከፍሏል። ለንጽጽር እንዲረዳን በባለፈው አመት በጀት አመቱ ስናጠናቅቅ ካስታወሳችሁ ቀዳሚ ፕላቲኒየም የግብር ከፋይ ነው ኢትዮ ቴሌኮም፣ ወደ 27 ቢሊየን ነበረ የከፈልነው። አሁን በ6 ወሩ ወደ 23.7 ቢሊየን ከፍለናል። ይሄ ከእድገቱ ጋር ተያይዞ የሚመጣ እድገት ነው ማለት ነው።
በሰው ሰራሽና በተፈጥሮ አደጋዎች አገልግሎት የተቋረጠባቸው አካባቢዎችን ዳግም ወደ አገልግሎት ለማስገባት በተሰራው ስራም 216 አካባቢዎች የቴሌኮም አገልግሎት እንዲያገኙ መደረጉን ዋና ስራ አስፈጻሚዋ ጠቅሰዋል።